አንተ የአደም ልጅ ሆይ ተፈረግ ለኢባደቲ፣ እኔን ለማምለክ እኔን ለመገዛት እኔ በአንተ ላይ ግድ ባደረግኩብህ ነገር ላይ ቀጥ በል፣ በዛ busy ሁን፣ ለዛ ጊዜ ይኖርህ፣ ራስህን ነፃ አድርግ። ዓለማዊ የሆነውን ነገር ብቻ እያሳደርክ ያንን እንዳትረሳ ማለት ነው። በዛ ላይ ከሆንክ እኔ በአንተ ላይ ግድ ያደረግኩትን ነገር በመጠበቅ ራስህን busy ካደረግክ ልብህን ሀብት እጅህንም እንደዛው ሀብት እሞላልሃለሁ ይላል አላህ Subhanahu Wa Ta'ala። ሐዲሱ ሐዲስ አልቁድሲ ነው። በምድር ላይ አንዲትም ተንቀሳቃሽ የለችም ርዝቋ በአላህ ላይ ቢሆን እንጂ። ያውቃል እሱ ማረፊያዋንም መሞቻዋንም መሰናበቻዋን። ዘንባል ይወርዳል፣ ከሱ እንጠጣለን፣ እንስሶቻችን ይጠጣሉ። ከዛ ከሚበቅለውም ቡቃያ እንመገባለን፣ እንስሶቻችንም እንደዚሁ ይመገባሉ። አካላዊ የሆነው ህይወታችን በዛ ሰበብ ይቆማል ማለት ነው። ያም ከአላህ Subhanahu Wa Ta'ala ዘንድ የሚመጣ ነው። ወፊ ሰማኢ ሪዝቁኩም ወማ ትውዐዱን። የተጻፈልንን ርዝቅ ሳንጨርስ አንሞትም። አላህ የጻፈው የወሰነው ነገር ሳያልቅ ሳያበቃ አንሄድም። በዚህ እርግጠኛ መሆን ይኖርብናል። ይህ ማለት ግን አሁንም ርዝቁ የተጻፈ ነውና ሰበብን አላደርስም እንድትል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈተቁላህ፣ አላህን ፍሩ፣ ወአጅሚሉ ፊ ጠለብ። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها المؤمنون عباد الله، نقف وقفة يسيرة مع آية من كتاب الله عز وجل، وهي قول المولى عز من قائل: وفي السماء رزقكم وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون. በአላህ ስብሓንሁ ወተዓላ ፍቃድ የተወሰነ ቆይታ እናደርጋለን ከአንዲት የቁርአን አንቀጽ ጋር። እሷም የአላህ ስብሓንሁ ወተዓላ ንግግር ነች። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን የምትለው አላሁ ስብሓንሁ ወተዓላ በተከበረው ቁርአኑ ባሮቹን እያጽናና እያጠናከረ ሐሳብ እንዳይገባቸው ይህንን መልእክት ያስተላልፍላቸዋል፣ ይህንን ቃል ይገባላቸዋል ከርዝቅ ጉዳይ ጋር በተያያዘ። ወፊ ሰማኢ ሪዝቁኩም፣ በሰማይ ላይ ነው ርዝቃችሁ ያለው፣ ወማ ቱዓዱን የምትቀጠሩትም። በሁለት መልኩ ተፈስሯል። ሙፈሲሮች በሁለት መልኩ አስቀምጠዋል የዚችን አያ ማዕና። አንደኛ ወፊ ሰማኢ ሪዝቁኩም፣ ርዝቃችሁ በሰማይ ላይ ነው። አይ የተጻፈ የተወሰነ ተከፋፍሎ የተቀመጠ ነው አላህ ሱብሓነሁ ወተዓላ ዘንድ ለውሐል መሕፉዝ ላይ ከመፈጠራችሁ ሰማያት ምድርም ከመፈጠራቸው በፊት። ሐዲስ ኢብን መስዑድ ላይ እንደመጣው إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل الله إليه ملكا فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أم سعيد. ከዛ በፊት ለውሐል መሕፉዝ ላይ የተጻፈ የሰፈረም ነው አላህ ሱብሓነሁ ወተዓላ ዘንድ። አላህ ሱብሓነሁ ወተዓላ የፍጥረታቶችን ሁሉ ውሳኔ ክንዋኔ ከመሆናቸው በፊት ሰማያትና ምድር ከመፈጠራቸው በፊት በ50,000 ዓመት ጽፏል።
ታዲያ ከዛ ከተጻፈ ከተወሰነ ነገር የሚወጣ የሚያልፍ የለም ማለት ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን የተጻፈ ነው፣ የተወሰነ ነው፣ ተከፋፍሎ የተቀመጠ ነው። በየዓመቱም በለይለተል ቀድር ከለውሐል መሕፉዝ መላእክቶች ዘንድ ወዳለው መዝገብ ነስኽ ይደረጋል። ያ የተከፋፈለው የርዝቃቸው ጉዳይ ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሊን ፊሃ ዩፍረቁ ኩሉ አምሪን ሐኪም። በዛች ሌሊት ላይ ይከፋፈላል። ከአላህ ሱብሓነሁ ወተዓላ ዘንድ ተከፋፍሎ የተቀመጠው ወደ መላእክቶች መዝገብ ነስኽ ይደረጋል። ስለዚህ የተጻፈ የተወሰነ ነገር ነው፣ ከዛ የሚወጣ የለም ማለት ነው። በሌላ መልኩ ወፊ ሰማኢ ሪዝቁኩም ከሱ ከአላህ ሱብሓነሁ ወተዓላ ዘንድ የሚመጣ ነው። ለምሳሌ ዝናብ አላህ የሚያወርደው በምድር ላይ ለምንጠቃቀምበት፣ ለምንበላው፣ ለምንጠጣው ርዝቅ ሰበብ የሆነው ነገር ከዛ ከአላህ ሱብሓነሁ ወተዓላ ዘንድ ከሰማይ የሚመጣ ነው ማለት ነው። ወጀዐልና ሚነል ማኢ ኩለ ሸይን ሐይ ሰበብ الحያት ነው። ያ ውሃ ያ ዝናብ ይዘንባል፣ ይወርዳል፣ ከሱ እንጠጣለን፣ እንስሶቻችን ይጠጣሉ። ከዛ ከሚበቅለውም ቡቃያ እንመገባለን፣ እንስሶቻችንም እንደዚሁ ይመገባሉ። አካላዊ የሆነው ህይወታችን በዛ ሰበብ ይቆማል ማለት ነው። ያም ከአላህ ሱብሓነሁ ወተዓላ ዘንድ የሚመጣ ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። ታዲያ መልእክቱ ምንድነው? አላህ ሱብሓነሁ ወተዓላ የርዝቅን ጉዳይ በዚህ መልኩ ለባሮቹ ሲነግር እሱ ዘንድ የተጻፈና የተወሰነ መሆኑን ሲያበስር ምንድነው የፈለገበት ያለን እንደሆነ በዛ ጉዳይ ሐሳብ እንዳይገባቸው፣ በዛ ጉዳይ እንዳይጠበቡ፣ እንዳይጨነቁ፣ ይልቁኑ የተፈጠሩለት ዋና ዓላማ አለ፣ ታላቅ ጉዳይ አለ። እሱን ማምለክ፣ እሱን መገዛት፣ የእሱን መመሪያ መጠበቅ፣ በእሱ መንገድ ላይ ቀጥ ማለት፣ ከሱ ጋር ያላቸውን ግንኙነት ማሳመርና ማስተካከል። ለዛም ነው ስለሱ አምልኮት ሲያወሳ አስከትሎ ይህንን ጉዳይ የጠቀሰው ወማ ኸለቅቱ الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። የሰው ልጅም ይሁን አጋንንትን አልፈጠርኩም እኔን ሊያመልኩኝ ሊገዙኝ እንጂ ለዚህ ጉዳይ ነው የፈጠርኳቸው አለ። ከዛ ውጪ በዚህ ጉዳይ ላይ በሚቆሙበት ሐል የሚያስፈልጋቸው ነገር ይኖራል። በዚች የሥራ ሀገር የፈተና ዓለም ላይ ሲኖሩ ለነሱ መሰረታዊ የሆኑ ፍላጎቶች ይኖራሉ። ያንን ጉዳይ እነሱ ሰበብን ካደረሱ ሰበብን በማድረስ ታዘዋል። ያንን ርዝቅ በመስጠት እሱ አላህ ሱብሓነሁ ወተዓላ የፍጥረታቱ ጌታ ተከፉል አድርጓል፣ ኃላፊነቱን ወስዷል። ወማ ኸለቅቱ الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። እሱ አላህ ሱብሓነሁ ወተዓላ እሱ ነው ረዛቅ፣ ለባሮቹ ሲሳይን የሚለግሰው፣ ለባሮቹ ዓፊያን ርዝቅን በረካን የሚሰጠው። إن الله هو الرزاق ذو القوة المتين፣ የጠንካራ ኃይል ባለቤት የሆነው ጌታ፣ በሁሉ ነገር ላይ ቻይ የሆነው ጌታ። ስለዚህ ባሮች ይህንን ጉዳይ አውቀው ይህንን ጉዳይ አምነው በዋነኝነት ወደ አላህ ሱብሓነሁ ወተዓላ መመለስ፣ ወደሱ ፊታቸውን ማዞርና መቅጣጨት ይኖርባቸዋል። ከዛም ርዝቅን ለማግኘት ሰበብ የሚሆኑ ነገራቶች አሉ በቁርአንና በሐዲስ ላይ የተወሱ። እነዛን ሰበቦች ያደርሳሉ፣ እነዛን ሰበቦች ያስገኛሉ። አላህ ሱብሓነሁ ወተዓላ አዞናል ሰበብን በማድረስ። እንሮጣለን ርዝቅን ፍለጋ፣ ከስብ እናደርጋለን። ያ እንዳለ ሆኖ ልባችን ውስጣችን ግን ወደ አላህ መዞር መቅጣጨት ይኖርበታል።
የአላህን ሱብሓነሁ ወተዓላ መመሪያ ግን መርሳትና መዘንጋት የለብንም። የተፈጠርልነትን ዋነኛ ዓላማ ችላ ማለት የለብንም። ምክንያቱም በዚህ ያዘዘን ጌታ እሱ ነው ኃላፊነቱን የወሰደው የርዝቁን ጉዳይ። ሰበብን እንድናደርስ ያመላከተን ጌታ እሱ ነው ቃል የገባው የርዝቅን ጉዳይ። ሰዎች ይሮጣሉ፣ ይወጣሉ፣ ይወርዳሉ፣ ብዙ ያስባሉ፣ ይጨነቃሉ። ሆኖም ከተጻፈው ውጪ ሊያገኙ አይችሉም። በብልሃት፣ በእውቀት፣ በፍጥነት ብቻ የሚሆን አይደለም ነገሩ። ስንትና ስንት ፈጣን፣ ብልህ፣ አዋቂ የሚባሉ ሰዎች ምናልባት በድህነት ላይ ሆነው ከነሱ በተቃራኒ የሆኑት ደግሞ ዓለማዊ ከሆነው ነገር የሰፋላቸው ሊኖሩ ይችላሉ። ይህ ማለት እንዳሳለፍ ነው የሰው ልጅ ሰበብን አያደርስም ማለት አይደለም። የሰው ልጅ ሰበብን ያደርሳል። ሆኖም ግን ከአላህ ዘንድ የተጻፈ የተወሰነ ነገር እንደሆነ የሚያገኘው መዘንጋት የለበትም ለማለት ያህል ነው። አላህ ሱብሓነሁ ወተዓላ የጻፈለትን የወሰነለትን እንደማያጣ እንደሚያገኝ እርግጠኛ መሆን ይኖርበታል። የዛች አያ መልእክት ይሄ ነውና ወፊ ሰማኢ ሪዝቁኩም ወማ ቱዓዱን وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ታዲያ ሰበቦቹ ምንድናቸው ያለን እንደሆነ አላህ Subhanahu Wa Ta'ala የርዝቅን ጉዳይ ኃላፊነት ወስዶ ቃል ገብቶ ከኛ የሚፈለገው ሰበብን ማድረስ ብቻ ከሆነ የተፈጠርንለት ዋነኛ ዓላማ ላይ ቀጥ ብለን እሱን ማምለክ፣ እሱን መገዛት፣ ከጌታችን ጋር ያለንን ግንኙነት ማስተካከል፣ ማሳመር፣ ለሱ አምልኮትን መስጠት፣ እሱን በአምልኮት መነጠል ዋነኛው ጉዳይ ይሄ ነውና እሱን ጠብቀን ከዛ በኋላ ዓለማዊ ለሆነው ርዝቅ ሰበብን ማድረስ ከተባለ እነማን ናቸው እነዛ ሰበቦች? አላህ ያመላከተን መልእክተኛው ያመላከቱን በቁርአንና በሐዲስ የተወሱ በአላህ ፍቃድ የተወሰኑትን ሰበቦች ለማየት እንሞክራለን። የተወሰኑትን ደግሞ በቀጣይ የምንመለከት ይሆናል። አላሁ Subhanahu Wa Ta'ala በቁርአኑ ላይ ርዝቅን ማግኛ ብዙ ሰበቦችን አመላክቶናል። ብዙ አቅጣጫዎችን ጠቁሞናል። እነዛም ሰበቦች አቅጣጫዎች ቁሳዊ የሚዳሰሱ ብቻ ሳይሆኑ እንደውም አብዛኞቹ መንፈሳዊ ናቸው። ከአላህ ጋር የሚኖረንን ግንኙነት በማሳመር በማስተካከል ርዝቅን የምናገኝባቸው ሰበቦች ማለት ነው። ከነዛ ውስጥ አንደኛውና ዋነኛው ተቅዋላሂ ዐዘ ወጀል ወተሕቂቅ አልኢማን ቢህ፣ አላህን Subhanahu Wa Ta'ala መፍራት የሚገባውን ፍራቻ፣ በሱ ያለንን ኢማን ማስተካከል ትልቁ ሰበብ ነው ለርዝቅ። ናም ከዚህ በፊት ለነበሩት ኡመሞች አላህ Subhanahu Wa Ta'ala ቃል ገብቷል። እሱን ከፈሩ፣ በሱ ካመኑ፣ የሱ ዲን ላይ ቀጥ ካሉ፣ ወደሱ ከዞሩና ከተቅጣጩ አላህ Subhanahu Wa Ta'ala ርዝቅን እንደሚከፍትላቸው፣ ርዝቅን እንደሚያሰፋላቸው፣ ዓለማዊ ከሆነው ነገር እንደሚያጣቅማቸው። ርዝቅ ሲባልም ቁሳዊ የሆነው የሚዳሰሰው ነገር መብዛቱን ብቻ አይደለም። ብዙ ጊዜ እይታችን እዛ ላይ ይሆናል፣ የምንዳስሰው ነገር ላይ ብቻ ማለት ነው። የሚዳሰሰው ነገር በዝቶ በረካን ካጣን ከድህነት አንወጣም። ልባችን ከችግር አይላቀቅም። ከሐሳብ፣ ከጭንቀት፣ ከሐዘን፣ ከትካዜ ነፃ አንሆንም። ስንትና ስንት ሰዎች ናቸው ቁሳዊ የሆነው ነገር እነሱ ዘንድ በዝቶ ነገር ግን በውጥረት የሚኖሩ፣ የሚታመሙ፣ ለብዙ በሽታ የሚዳረጉ። ስለዚህ ርዝቅ ሲባል የግድ ቁሳዊ ነገሩ መብዛት ብቻ ሳይሆን ባለው ነገር በረካን ማግኘት፣ ደስተኛ መሆን፣ ጤናማነት፣ ሰላማዊነት፣ የመንፈስ እርካታ፣ የውስጥ ደስታ ትልቅ ሀብት ነው። ትንሽ ነገርም ቢሆን ደስተኛ ሆኖ ባሪያ ይኖርበታል። ብዙ መስሎት በተስፋ ይኖርበታል። ስለዚህ ርዝቅ ስንል ይህንንም ታሳቢ ማድረግ ይኖርብናል በረካን ማግኘት። ለዛ ነው አላህ ሱብሓነሁ ወተዓላ የርዝቅን ጉዳይ ሲያወሳ ከዚህ በፊት ከነበሩት ኡመሞች ጋር በተያያዘ የርዝቅን ጉዳይ በተቅዋና በኢማን ቃል ሲገባ በረካ በሚል ቃል የገለጸው። يقول المولى عز من قائل: ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون. ولو أن أهل القرى የከተማይቷ ነዋሪዎች آمنوا ቢአምኑ ኖሮ፣ በአላህ ቢያምኑ፣ በሱ ላይ ያላቸውን ኢማን ቢያስተካክሉ፣ በዛ ላይ ቀጥ ቢሉ፣ ወተቀው እሱንም ቢፈሩ፣ ያዘዛቸውን ቢታዘዙ፣ የከለከላቸውን ቢርቁ ቢጠነቀቁ፣ የሱ ሸርዕ ላይ ቀጥ ለማለት ቢታገሉ፣ ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض አለ አላህ። እንከፍትላቸው ነበረ ረድኤታችንን ከሰማይም ከምድርም። በኢማን በተቅዋ በረካ ይገኛል። በረካ ተገኘ ማለት ባሪያ በትንሽ ነገር በአፊያ ይኖራል። በትንሽ ነገር ደስተኛ ሆኖ ይኖራል። ዛሬ ላይ እኮ ቁሳዊ የሆነው ነገር በዝቶ እንደዛው በሽታው በዝቶ ነው ያለው። የልብ በሽታ፣ የአካል በሽታ፣ ቁሳዊ የሆነው ነገር ሰፍቶ፣ ነገር ግን ሰዎች በጥበት ላይ ነው ያሉት። ውስጣዊ የሆነው ጥበት፣ ውጫዊ የሆነው ጥበት። ስለዚህ በረካን ማጣት ራሱ ርዝቅን ከመከልከል ነው። ኢማን ተቅዋ ቢኖር ግን በትንሹ መስፋት ይገኛል። የልብ ደስታ፣ የመንፈስ እርካታ ሀብት ነው። ለይሰ አልጊና አን ከስረት አልዓረብ ኢነማ አልጊና ጊና ነፍስ። ሀብት ማለት የቁስ መብዛት ሳይሆን የልብ መብቃቃት ወይንም ደግሞ የውስጥ እርካታ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ስለነዚህ ሰዎች ሲያወሳ አላህ ለኛም ትምህርት ነው። ምንድነው ያለው? ወለው አነ አህለል ቁራ አመኑ ወተቀው፣ ቢያምኑና ጌታቸውን ቢፈሩ ለፈታሕና ዐለይሂም በረካት ሚነ ሰማኢ ወልአርድ ወላኪን ከዘቡ፣ ነገር ግን አስተባበሉ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ያዝናቸው ይሰሩት በነበረው ስራ በጥፋታቸው በክፋታቸው ቀጣናቸው አላህ ሱብሓነሁ ወተዓላ። በረካን አጡ ማለት ነው። ዓለማዊ በሆነው ነገር ላይ በጥበት የሚኖሩ ሆኑ ማለት ነው። ይህ ቅጣት ነው ከአላህ ሱብሓነሁ ወተዓላ ዘንድ። በኢማን ተቃራኒ በተቅዋ ተቃራኒ ሲሆኑ ሰዎች የሚደርስባቸው የሚያገኛቸው ዝናብን ሊያጡ፣ ድርቅ ሊያጠቃቸው፣ የተለያዩ በሽታዎች በመካከላቸው ሊሰራጩ ይችላል። ምክንያቱም ተክዚብ ካለ አላህ ሱብሓነሁ ወተዓላ ስለዛተ። ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። አህሉል ኪታቦችን አውስቶ አላህ ሱብሓነሁ ወተዓላ በዚሁ መልኩ በኢማንና በተቅዋ ስለሚገኘው ርዝቅ ያስታውሳል። ወየቁሉ ልመውላ ዐዘ ሚን ቃኢል ወለው አነ አህለል ኪታብ አመኑ ወተቀው ለከፈርና ዐንሁም ሰይአትህም ወለአድኸልናሁም ጀናት ነዒም ወለው አነሁም አቃሙ التوراة والإنجيل وما أنزل إليهم من ربهم لأكلوا من فوقهم ومن تحت أرجلهم منهم أمة مقتصدة وكثير منهم ساء ما يعملون. ولو أن أهل الكتاب كتاب ባለቤቶች ቢሆኑ ኖሮ آمنوا واتقوا በአላህ ያመኑ ጌታቸውን የፈሩ ቢሆኑ ኖሮ ይህንን ባህሪ ቢላበሱ ይህ መገለጫቸው ቢሆን ኖሮ ለከፈርና ዐንሁም ሰይአትህም ከነሱ ኃጢአታቸውን እንምርላቸው ነበር። ባሪያ ይሳሳታል፣ ያጠፋል፣ ለስህተት ተጋላጭ ነው፣ ፍጹም ሆኖ አይኖርም፣ ሙሉነት ለሱ አልተሰጠም በተለያየ መልኩ። ሆኖም ግን ኢማን፣ ተቅዋ ኃጢአት ወንጀልን ያሳብሳሉ። ያም ብቻ አይደለም፣ ለርዝቅም ታላቅ ሰበብ ይሆናሉ። ለከፈርና ዐንሁም ሰይአትህም ወለአድኸልናሁም ጀናት ነዒም የጸጋ ገነቶችንም እናስገባቸው ነበር አለ። ወለው አነሁም እነሱ ቢሆኑ ኖሮ አቃሙ ተውራተ ወልኢንጂል ተውራትን ኢንጂልን ወማ ኡንዚለ ኢለይሂም ሚን ረቢሂም ከጌታቸው ዘንድ ወደ እነሱ የወረደውንም መልእክት ቢያቆሙ በዛ ላይ ቀጥ ቢሉ ቢሰሩ لفتحنا عليهم بركات من السماء والأرض أو لأكلوا من فوقهم ومن تحت أرجلهم። ከበላያቸው እንዲሁም ከእግራቸው ስር ይበሉ ይመገቡ ነበር አለ አላህ Subhanahu Wa Ta'ala። ከሰማይ ዝናብን ያንቧቧላቸው ነበር፣ ከምድርም ቡቃያን አላህ Subhanahu Wa Ta'ala ያበቅልላቸው ነበር። ይህ ቃል ከአላህ Subhanahu Wa Ta'ala ዘንድ ለነሱ የተሰጠው በኢማን በተቅዋ የሚገለጹ አካሎች ይህንን ሊያገኙ እንደሚችሉ ማስተማሪያ ነው። ለነሱ ብቻ ሳይሆን ከነሱ ውጪ ላሉትም። ከዛ በተቃራኒ ሲሆን ግን ውጤቱ ተቃራኒ ይሆናል። ስለዚህ በአላህ Subhanahu Wa Ta'ala ማመን፣ ኢማናችንን ማስተካከል፣ ተቅዋ ለአላህ የሚኖረን ፍራቻ፣ በአላህ Subhanahu Wa Ta'ala ዲን ላይ የሚኖረን እስቲቃማ ትልቅ የሆነ ሰበብ ነው ለርዝቅ። አንደኛ የምንዳስሰው የምናየውን ርዝቅ ለማግኘት፣ በሌላ መልኩ በዛ በረካን ለመሰጠት ባገኘነው ነገር ራሱ ደስተኛ እንድንሆን፣ እንደዚሁ ከርዝቅ ሰበቦች አላህ Subhanahu Wa Ta'ala በቁርአኑ ከነገረን መልእክተኛውን በሐዲታቸው ካወሱልን ካስተማሩን ሰበቦች ውስጥ ከዋነኞቹ አተወኩሉ ዐለላህ Subhanahu Wa Ta'ala፣ ተወኩል በአላህ ላይ መመካት፣ ወሲቀቲ ቢህ በሱ ላይ መተማመን። ቃል ገብቷል፣ እሱ አላህ Subhanahu Wa Ta'ala ቃሉን አያጥፍም። ቃሉ እውነት ነው፣ ተፈጻሚ ነው፣ ምንም ጥርጥር የለውም። ስለዚህ አላህ Subhanahu Wa Ta'ala በገባልን ቃል እርግጠኛ መሆን፣ በአላህ Subhanahu Wa Ta'ala ላይ መመካትና መተማመን ትልቅ ሰበብ ነው ለርዝቅ። ويقول الله سبحانه وتعالى في كتابه الكريم: ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه أي كافيه. ومن يتوكل على الله فهو حسبه። በአላህ ላይ የሚመካ እሱ በቂው ነው። የሚያሳስበውን ጉዳይ ሁሉ ከርዝቅ ጉዳይ ከሌላም ከሚያስጨንቀው ከሚያስጠብበው ነገር ሁሉ እሱ አላህ በቂው ነው። ሰማይ ምድሩ ፍጥረተ ዓለሙ ሁሉ በቁጥጥሩ ስር ያለው ጌታ፣ ፍጥረተ ዓለሙን ሁሉ በጥበቡ የሚያስተናብረው ጌታ፣ እውቀቱ ሰፊ ሁሉን ያካበበ ያካለለ፣ እዝነቱ ሰፊ ሁሉን ያካበበ ያካለለ የሆነው ጌታ፣ ወራህመቲ ወሲአት ኩለ ሸይ ብሎ ቃል የገባው ጌታ፣ በሱ ላይ የሚመካ እሱ ከሚያሳስበው ነገር ሁሉ በቂው ነው አለ አላህ Subhanahu Wa Ta'ala። ከዛ በፊት ወመን የተቂላህ አላህን የሚፈራ የጅዐል ለሁ መኽረጃ ከጉዳዩ ሁሉ መውጫን ያበጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ ካላሰበበት ካልገመተበትም ይረዝቀዋል። ወመን የተወከል ዐለ አላህ ፈሁወ ሐስቡህ። ወፊል ሐዲስ ለው አነኩም ተተወከሉነ ዐለ አላህ ሐቀ ተወኩሊህ ለረዘቀኩም ከማ የርዙቁ الطيር ተግዱ ኺማሰን ወተሩሑ ቢጣና። ረሱል ሰለላሁ ዐለይሂ ወሰለም ይህንን ብለዋል። እናንተ እኮ ብትመኩ ኖሮ፣ ብትደገፉ፣ ብትተማመኑ ኖሮ በጌታችሁ ላይ ሐቀ ተወኩሊህ እውነተኛ የሆነውን መመካት፣ እውነተኛ የሆነውን መደገፍ፣ ለረዘቀኩም ከማ የርዙቁ الطيር በራሪ ወፍን እንደሚረዝቀው ይረዝቃችሁ ነበረ። ተግዱ ኺማሳ ሆዷ ባዶ ሆና በንጋት ትወጣለች በማለዳ ርዝቅን ፍለጋ። ሰበብ ነው ይህ። ሰበብን ታደርሳለች። ሰበብን ካደረሰች በኋላ አላህ የጻፈላትን የወሰነላትን ርዝቅ ይዛ ትመለሳለች። ወተሩሑ ቢጣና ሆዷ ሞልቶ ትመለሳለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ሁለት ነገር እንወስዳለን። አንደኛ ርዝቅን ፍለጋ ሰበብን ማድረስ፣ መውጣት፣ መሮጥ። ሁለተኛ በአላህ ላይ መመካትና መተማመን፣ በብልሃት በእውቀት በጉልበት ሳይሆን በአላህ ላይ መመካት መተማመን፣ እውነተኛ የሆነ መመካትና መተማመን። አዎ ጉልበትህ፣ እውቀትህ፣ ብልሃትህ ሰበብ ነው። ርዝቅን ለማግኘት ሰበብ ነው። ይህ ምንም ጥርጥር የለውም። በሰበብ ላይ ግን መመካት አያስፈልግም።
በሰበብ ላይ መተማመን አያስፈልግም። ስንትና ስንት ሰዎች በሰበብ ላይ ተማምነው ወድቀዋል። ያ የተማመኑበት ነገር ከድቷቸዋል። ጉልበት ሊሆን ይችላል፣ ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ እውቀት ሊሆን ይችላል፣ ብልሃት ሊሆን ይችላል። የመሳሰሉት ነገራቶች አለን ብለው ባሉበት በድንገት ከድቷቸዋል። ስለዚህ በሰበብ ላይ መተማመን፣ በሰበብ ላይ መመካት አይቻልም፣ ሽርክ ይሆናል። ያንን ሰበብ እሱ ነው ርዝቅ የሚያመጣልኝ ርዝቅ የሚሰጠኝ ብለህ በሱ ላይ እንዳትመካ፣ እሱ ሰበብ ነው ብለህ እመን። ይሄ ሰበብ ነው የታዘዝኩበት የማደርሰው፣ የሚረዝቀኝ የሚሰጠኝ ግን እሱ አላህ Subhanahu Wa Ta'ala ነው የሚል እውነተኛ ኢማን ያስፈልጋል። ታዲያ ይህ ኢማን ለርዝቅ ሰበብ ይሆናል ማለት ነው። ومن يتوكل على الله فهو حسبه وفي الحديث تغدو خماصا وتروح بطانا። ከዛ ፊት የተወሳው ጁምላ لو أنكم تتوكلون على الله حق توكله። ስለዚህ በዚህ ምሳሌ እየተደረገልን ነው። ተግዱ خماصا وتروح بطانا፣ ሰበብን አድርሰን በአላህ ላይ መመካት ይኖርብናል። ተርክ الأسباب قدح في الشريعة፣ ሰበብን መተው አያስፈልግም ብሎ እጅን አጣጥፎ አጣምሮ መቀመጥ ሸሪዓው ላይ ቀድህ ነው የሚሆነው፣ ሸሪዓውን መቃረን ነው የሚሆነው። እንደዚሁ التوكل والاعتماد على الأسباب ሽርክ፣ ሰበብ ላይ ደግሞ መመካት ሽርክ ይሆናል። ሁለቱም ትክክል አይደለም። ሰበብ ላይ አንመካም፣ ሰበብ እንደሆነ እናምናለን። በአላህ ላይ ደግሞ እንመካለን። ይህ ሰበብ ይሆናል ርዝቅን ለማግኘት። የሐዲሱ ምሳሌ ይህንኑ የሚያመላክታል። እንደዚሁ ርዝቅን ከምናገኝባቸው ሰበቦች አላህ Subhanahu Wa Ta'ala በቁርአኑ ከነገረን፣ መልእክተኛው በሐዲታቸው ካስተማሩን ሰበቦች ጣዓቱላሂ ዐዘ ወጀል፣ የአላህን Subhanahu Wa Ta'ala ትእዛዝ መጠበቅ፣ ከነዛም ውስጥ ልዩ በሆነ መልኩ ቢልኹሱስ አልሙሐፈዛ ዐለ ሰለዋት፣ ሰላቶች ላይ ሙሐፈዛ ሊኖረን። ናም ሰላት ትልቅ የሆነች ሰበብ ነች ርዝቅን ለማግኘት። ሰዎች ዛሬ ላይ ርዝቅን ፍለጋ በሚያደርሷቸው ሰበቦች ወይንም ደግሞ በሚያደርጓቸው ሩጫዎች ችላ የሚሏት ትልቅ ሰበብ ነች ሰላት። ይህንን ሰበብ ዘንግተው ሌላን ሰበብ ይፈልጋሉ። ላ፣ ሰላትን በመስገድ በአግባቡ በተለይ አምስት ወቅት ሰላቶች ግድ የሆኑትን ሰላቶች ርዝቅን እንፈልግ፣ አላህ የገባው ቃል ነውና። يقول المولى عز من قائل وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። وأمر أهلك ቤተሰቦችህን እዘዝ፣ ቢሰላ በሰላት፣ አንተም በዛ ላይ ቀጥ በል። ምክንያቱም ለሌላ ማዘዝ ካንተ በኋላ የሚመጣ ነውና ራስህን አድነህ ወደ ሌሎች ነው የምትደርሰውና አንተ ቀጥ በል በሰላት ላይ። እንዲሁም ቤተሰቦችህን እዘዝ በሰላት ላይ፣ በሰላት ጉዳይ ላይ ቀጥ እንዲሉ። ወአሙር አህለከ ቢሰላ ወስጠቢር ዐለይሃ፣ በሷ ላይ ታገስ፣ ጽና፣ በአግባቡ ለመፈጸም በወቅቱ ያችን ኢባዳ ለማድረስ። ታላቅ ሩክን ከኢስላም አርካኖች ውስጥ ሁለተኛዋ ሩክን ነች። عمود الإسلام፣ ኢስላም ምሰሶ ነች። عمود الدين ባሪያ ከስራ የመጀመሪያ ሂሳብ የሚደረግባት ታላቅ የሆነች ኢባዳ ነች። ሰላቱ የተስተካከለችለት ሌላው ነገር ይስተካከላል፣ ያምርለታል ተብሏል። ከተውሂድ በኋላ የተወሳችው ታላቅ ኢባዳ ሰላት ነች። በሷ ላይ ሙሐፈዛ ይኑር፣ ሰብር አድርግ፣ ወስጠቢር ዐለይሃ። ከዛ ምን አለ አላህ? ላ ነስአሉከ ሪዝቃ፣ እኛ አንተን ርዝቅን አንጠይቅህም፣ ላንተም ይሁን ካንተ ስር ላሉት ኃላፊነቱ እኛ ዘንድ ነው አለ አላህ Subhanahu Wa Ta'ala። ሰበብን ታደርሳለህ አንተ፣ የምንረዝቅህ ግን እኛ ነን አለ አላህ Subhanahu Wa Ta'ala። መቼ? በሰላት ላይ ሙሐፈዛ ሲኖር፣ በጥቅሉም ዒባዳ ላይ ሙሐፈዛ ሲኖረን። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። በጥቅሉ አላህ Subhanahu Wa Ta'ala ወደሱ መመለስ፣ ወደሱ መቅጣጨትን፣ ወደሱ መቅረብን ሰበብ እንደሆነ ገልጾልናል። ሐዲስ አልቁድሲይ ላይ መጥቷል። የብነ አደም ተፈረግ ሊዒባደቲ አምላ የደይከ ሪዝቀን ወቀልበከ ጊና ወላ ተባዓድ ዐኒ ፈአምላ ቀልበከ ፈቅረን ወየደከ ሹግላ። አንዳንድ ሪዋያዎች ላይ አሱዱ ፈቅረክ የመጀመሪያው ጁምላ ላይ፣ ሁለተኛው ላይ ወላ አሱዱ ፈቅረክ፣ አንተ የአደም ልጅ ሆይ ተፈረግ ለኢባደቲ፣ እኔን ለማምለክ እኔን ለመገዛት እኔ ባንተ ላይ ግድ ባደረግኩበት ነገር ላይ ቀጥ በል፣ በዛ busy ሁን፣ ለዛ ጊዜ ይኑርህ፣ ራስህን ነፃ አድርግ። ዓለማዊ የሆነውን ነገር ብቻ እያሳደርክ ያንን እንዳትረሳ ማለት ነው። በዛ ላይ ከሆንክ እኔ ባንተ ላይ ግድ ያደረግኩትን ነገር በመጠበቅ ራስህን busy ካደረግክ ልብህን ሀብት እጅህንም እንደዛው ሀብት እሞላልሃለሁ ይላል አላህ Subhanahu Wa Ta'ala። ሐዲሱ ሐዲስ አልቁድሲ ነው። እጅህ ላይ የምትፈልገውን ልብህ ላይ ደግሞ እርካታን መብቃቃትን አደርግልሃለሁ። አምላ የደከ ጊናን ከዛሊከ ቀልበክ። አላህ Subhanahu Wa Ta'ala ልቦናም ላይ እጅም ላይ ርዝቅን ጊናን ያደርጋል ወደሱ ለተቅጣጨ ባሪያ። በተቃራኒው ወላ ተባዓድ አኒ ከኔ አትራቅ፣ ፈአምላ የደከ ፈቅራ ወየደከ ሹግላ፣ ፈአምላ ቀልበከ ፈቅራን ወየደከ ሹግላ፣ ልብህን ድህነት እጅህንም ቢዚነት እሞላዋለሁ። ስለዚህ በጥቅሉ ወደ አላህ Subhanahu Wa Ta'ala መመለስ፣ አላህ በእኛ ላይ ግድ ያደረገው ነገር ላይ ቀጥ ማለት፣ በዛ busy መሆን ትልቅ ሰበብ ነው ርዝቅን ለማግኘት። እንደዚሁ በቁርአንና በሐዲስ ከተወሱ ሰበቦች አላህ Subhanahu Wa Ta'ala ካመላከተን ነገራቶች ውስጥ ርዝቅ ከምናገኝባቸው አተውባ ወልእስትግፋር ወልኢክታር ሚንሃ፣ ተውበት እስትግፋር ከዛም ማብዛት። ቅድም አሳልፈናል። ተሳሳቾች ነን፣ አጥፊዎች ነን። ብዙ ወንጀልን ልንዳፈር እንችላለን በተለያየ መልኩ። ታዲያ ያ ወንጀል ያ ስተት በረካን እንድናጣ ርዝቅን እንድንከለከል ከሰማይ ዝናብ እንዲቆም ሰበብ ሊሆንብን ይችላል። በተውበት በእስትግፋር ራሳችንን ስናስተካከል፣ ስናክም፣ ውስጣችንን ስናጥብ ያ የተከለከልነው ነገር ወደኛ እንዲመጣ ይሆናል ማለት ነው። አላህ Subhanahu Wa Ta'ala እንዳለው ወአን እስተግፊሩ ረበኩም ثم توبوا إليه يمتعكم متاعا حسنا ويؤتي كل ذي فضل فضله። ወአን እስተግፊሩ ረበኩም፣ ጌታችሁን ምህረትን ጠይቁት፣ ወደሱ ተመለሱ፣ ማረን ይቅር በለን በሉ። ታጠፋላችሁ፣ ትሳሳታላችሁ፣ ብዙ ታጎድላላችሁ። ለዛ ምህረትህን ለግሰን እዝነትህን እንከጅላለን በሉ። ወአን እስተግፊሩ ረበኩም ثم توبوا إليه፣ ወደሱም ተመለሱ፣ ወደሱ ዙሩ፣ ተቅጣጩ። በምላስ ብቻ አይደለም፣ በአካልም ወደ ጌታችሁ ተቅጣጩ። ያን ጊዜ ዩመቲዕኩም መታዓን ሐሰና፣ ያማረ ጥሩ የሆነ መጣቀምን ያጣቅማችኋል በዱንያ። ወዩእቲ ኩለ ዚ ፈድሊን ፈድለህ። በሌላው አያ ስለ ነቢዩላህ ሁድ ዓለይሂ ሰላም ሲነግራን ለህዝቦቹ ስላደረገላቸው ጥሪ ሲያወሳልን እንደዚሁ ብለዋል። ነቢዩላህ ኑህ አው ነቢዩላህ ሁድ ዓለይሂ ሰላም ወያ ቀውም እስተግፊሩ ረበኩም ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم ولا تتولوا مجرمين። ህዝቦቼ ሆይ ወደ ጌታችሁ ተመለሱ፣ ማረን ይቅር በለን በሉት፣ እሱ እኮ ከሰማይ ዝናብን ያንቧቧላችኋል። ወደ እሱ ስትመለሱ ማረን ይቅር በለን ስትሉ የያዘባችሁን ነገር ይለቅላችኋል። በእርግጥ አላህ ሲይዝም ሙሉ ለሙሉ አይደለም። በምድር ላይ በሚኖረው ጥፋት፣ ብልሽት፣ ብክለት በተወሰነ መልኩ ባሮቹ ወደሱ እንዲመለሱ የሚሰጣቸው ምልክት ይኖራል። በተለያየ መልኩ በምድር ላይ ከሚከሰቱ ነገራቶች ማለት ነው። ያ ማስተማሪያ ነው። ያ መልእክት ነው። ለአላሁም ይርጂዑን ይመለሱ ዘንዳ። ሙሉ ለሙሉማ ቢሆን ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። በሰሩት ስራ ሁሉ በእያንዳንዱ አላህ Subhanahu Wa Ta'ala የሰው ልጆች ቢይዛቸው በዚህ ምድር ገጽታ ላይ አንድም ተንቀሳቃሽ አይኖርም ነበር። መሐሪ ነው፣ ይቅር ባይ ነው፣ ቻይ ነው። በቅጣት አያቻኩልም፣ ባሪያውን ጊዜ ይሰጠዋል። ከነዛ ምልክቶች አንዱ ይሄ ነው። የድርቅ መከሰት ሊሆን ይችላል፣ የኑሮ መወደድ ሊሆን ይችላል፣ የተለያዩ የተለያዩ ክስተቶች። ታዲያ ያን ጊዜ ወደ አላህ መመለስ ትልቅ መፍትሄ ነው። ስለ ነቢዩላህ ዩኑስ ዓለይሂ ሰላም ህዝቦች ሲናገር አላህ Subhanahu Wa Ta'ala አውስቶልናል። በመመለሳቸው በማመናቸው ከጥፋት ከክፋት በኋላ ማለት ነው አላህ Subhanahu Wa Ta'ala እንዳጣቀማቸው ዓለማዊ ከሆነው ነገር ፈለውላ ካነት ቀርያ آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم الخزي في الحياة الدنيا ومتعناهم إلى حين። ምሳሌ ነች የነቢዩላህ ዩኑስ ዓለይሂ ሰላም ህዝቦች። መልእክቱን እምቢ ብለው አሻፈረን ብለው አስቸግረውት ነበር፣ ተቆጥቶ ከነሱ መሃል እስኪወጣ ድረስ። ነገር ግን ሲወጣ ደነገጡ፣ ፈሩ። ይህ ነብይ ከመካከላችን ወጣ፣ በላ ሊወርድ ነው፣ መዓት ሊመጣ ነው አሉ። ታዲያ ምን አደረጉ? ወደ ጌታቸው ተመለሱ፣ ተሽቀዳደሙ በተውበት በእስትግፋር። አላህ ምሳሌ ያደረጋቸው በኢማን ከዱንያው ቅጣት ከወጡ ህዝቦች ውስጥ የነቢዩላህ ዩኑስ ዓለይሂ ሰላም ህዝቦች ምሳሌ ናቸው፣ ለእናንተ ትምህርት ነው እያለን ነው። فلولا كانت قرية آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم الخزي في الحياة الدنيا ومتعناهم إلى حين። ከዛ በኋላ አጣቀምናቸዋል አላህ Subhanahu Wa Ta'ala እስከወሰነላቸው ጊዜ ድረስ። የነቢዩላህ ሁድ ዓለይሂ ሰላም መልእክት ይኸው ነበረ ለህዝቦቹ ያለው يرسل السماء عليكم مدرارا ويزيدكم قوة إلى قوتكم፣ ብርታት ላይ ብርታትን፣ ጉልበት ላይ ጉልበትን፣ ርዝቅ ላይ ርዝቅን ይጨምርላችኋል። ወላ ተተወለው ሙጅሪሚን፣ አመፀኛ አትሁኑ፣ ጀርባን አትስጡ፣ ከአላህ መንገድ አትውጡ፣ አታፈንግጡ። ይህ ነው መፍትሄው። ወደ አላህ ከተመለሳችሁ ዱንያውም አኺራውም ይስተካከልላችኋል። እንደዚሁ ነቢዩላህ ኑህ ዓለይሂ ሰላም ህዝቦቹን 950 ዓመታት ሲጣራ የነበረው ታላቅ መልእክተኛ ወደ ተውሂድ አላህን በብቸኝነት ወደ ማምለክ ወደ መገዛት ካሉበት ሽርክ ለማውጣት ካሉበት ባዕድ አምልኮት ለማላቀቅ ብዙ ደክመዋል፣ ብዙ ለፍተዋል። ነገር ግን የተቀበሉት ጥቂቶች ናቸው፣ ያመኑት ጥቂቶች ናቸው። እነሱ ሲቀሩ ሌሎቹን አላህ Subhanahu Wa Ta'ala ከሱ ዘንድ በሆነ መዓት አጥፍቷቸዋል፣ አጥለቅልቋቸዋል። ታዲያ ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ ስላደረገው ጥሪ ሲናገር አላህ Subhanahu Wa Ta'ala ያንን ቁርአን ላይ ሲያወሳልን ምን ይላል? قال ربي إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا ألم تروا كيف خلق الله 7 سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا። ይህንን ሁሉ ምክር ለግሻችኋለሁ ይላል ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ። ህዝቦቼ ሆይ ወደ ጌታችሁ ተመለሱ፣ ማረን ይቅር በለን በሉት። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። ሻሂዳችን ይሄ ነው። ይምራችኋል፣ ይቅር ይላችኋል። ያለፈውን ጥፋታችሁን ስተታችሁን ሁሉ ወደሱ ከተመለሳችሁ። ይቅር ማለት ብቻ አይደለም፣ ዩርሲል ሰማአ አለይኩም ሚድራራ፣ ሰማይን በእናንተ ላይ ዝናብን እንድታንቧቧ ያደርጋል። ዝናብን እንድትሰጥ ያደርጋል። ያም ብቻ አይደለም፣ ወዩምዲድኩም ቢአምዋሊን ወበኒን፣ በንብረትም በልጆችም አላህ ስብሓነሁ ወተዓላ ይጨምርላችኋል። ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ። ይህ ዓለማዊ የሆነው ጥቅም ነው። በተውበት በእስትግፋር የሚገኝ አላህ ስብሓነሁ ወተዓላ ዘንድ ያለው ምንዳ፣ አላህ ስብሓነሁ ወተዓላ ዘንድ የተዘጋጀው ነዒም ጸጋ እንዳለ ሆኖ በዱንያ ላይ የሚያገኙት ማለት ነው። ነገር ግን አሻፈረን አሉ። ለተውበት ለእስትግፋር እጅ አልሰጡም። ወደ አላህ ስብሓነሁ ወተዓላ አልተመለሱም። አላህ ስብሓነሁ ወተዓላ ብርቱ የሆነን አያያዝ ያዛቸው፣ ብርቱ የሆነን ቅጣት ቀጣቸው። ሻሂዳችን በተውበት በእስትግፋር ዱንያም አኺራም ይስተካከላል። በተውበት በእስትግፋር ባሪያ ርዝቁ ይሰፋል፣ ከአላህ ስብሓነሁ ወተዓላ ቅጣትም ነፃ ይሆናል፣ ይድናል። በማዕስያ በወንጀል ከሚመጡ ተቢአቶች ራሱን ይታደጋል። በማዕስያ ምክንያት ሊመጡ ከሚችሉ መዓቶች ራሱን ማዳን ይችላል። የነቢዩላህ ዩኑስ ዓለይሂ ሰላም ህዝቦች የዳኑት በዛ ነው። አዋራጅ ከሆነው ቅጣት የነቢዩላህ ኑህ ዓለይሂ ሰላም ህዝቦች ጠፍተዋል። ለምን? ለመልእክተኛቸው መልእክት በተውበትና በእስትግፋር ላመላከታቸው ምልከታ በእጅ አላሉም፣ አልተቀበሉም። የነቢዩላህ ዩኑስ ዓለይሂ ሰላም ህዝቦች እሱ ከመካከላቸው ሲወጣ ደነገጡ። ወዲያው ወደ አላህ ተመለሱ፣ ተውበት እስትግፋር አደረጉ፣ ነፃ ሆኑ፣ ከዛ ከዱንያው ቅጣት ተላቀቁ። እንዲሁም አላህ ሱብሓነሁ ወተዓላ አጣቀማቸው። እነዚህ ከፊል ሰበቦች ናቸው። እንደዚሁ ከሰበቦች ውስጥ አልከስብ الሐላል፣ ሐላል የሆነው ከስብ አላህ ሱብሓነሁ ወተዓላ ከባሪያው የሚወደው ያመላከተው መልእክተኛው በተለያዩ አሐዲሶቻቸው ሐስ ያደረጉበት ነገር ነው። ወየቁሉ አላሁ ሱብሓነሁ ወተዓላ ፈኢዛ ቁድየት الصلاة فانتشروا في الأرض وابتغوا من فضل الله። ሰላቷ ስታበቃ ስለ ጁምዓ ሰላት ካወሳ በኋላ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ከዛ በኋላ فإذا قضيت الصلاة فانتشروا في الأرض አለ وابتغوا من فضل الله። ሰላቷ ካበቃች ካለቀች በኋላ በምድር ላይ ተበተኑ፣ ከአላህ ትሩፋት ፈልጉ አለ፣ ከርዝቅ ማለት ነው። ይህ أمر إرشاد ነው፣ ምልከታ ነው፣ ليس أمر إيجاب። ነገር ግን ያ ምልከታ በተለያየ መልኩ የሚወሰድ ይሆናል። አንዳንዴ ግድ ይሆናል፣ አንዳንዴ ሙስተሐብ ይሆናል፣ አንዳንዴ ሙባህ ይሆናል እንደ ሁኔታው። ለምሳሌ ኃላፊነት ያለበት ከስሩ የሚያስተዳድራቸው አካሎች ያሉ ለዛ ሰው ግድ ይሆናል ከስብን ማድረጉ፣ ርዝቅን ፍለጋ መውጣቱ። ረሱል ሰለላሁ ዐለይሂ ወሰለም ቢሐስብ امرئ أو كفى بالمرء إثما أن يضيع من يعول፣ ለአንድ ሰው ከወንጀል ይበቃዋል ከስሩ ያሉትን አካሎች ቤተሰብ አባሎች ማለት ነው ተውዲዕ ሊያደርግ ሊጥላቸው፣ በእነሱ ጉዳይ ግድ የለሽ ሊሆን። ስለዚህ እዚህ ቦታ ላይ ግድ ይሆናል። ሙስተሐብ የሚሆንበት ሐል ይኖራል። መልካምን አስቦ ጥሩን ነገር ተመኝቶ ከሆነ ላ ሐሰደ ኢላ ፊ اثنتين رجل آتاه الله مالا فسلطه على هلكته في الحق ورجل آتاه الله علما فهو يقضي بها ويعلمها الحديث። ሌሎችም ሐዲሶች አሉ ይህንን የሚያመላክቱ። ሙስተሐብ የሚሆንበትም ሐል አለ፣ ከስብን ማድረግ ርዝቅን ፍለጋ መሮጥ። ሙባህ የሚሆንበትም ሐል አለ። ሙባህ ማለት ግድም የማይሆንበት እንደዚሁ ለሱ ሙስተሐብ ነው ተብሎ የማይባልበት፣ ምንም ነገር ታሳቢ ያላደረገበት፣ እሱ መብላት መጠጣትን ዓለማዊ የሆነውን ነገር መጣቀምን ብቻ አስቦበት ከሆነ፣ አማ ያንን ርዝቅ ፍለጋ ከአላህ ዘንድ የሚያገኘውን ምንዳ ታሳቢ ያደረገበት እሱ አጅር የሚያገኝበት ይሆናል፣ ለሱ ዒባዳ ይሆንለታል። ሙባህ የሆነው ነገር ራሱ አጅር የሚያገኝበት ነገር ይሆናል። ባሳለፍነው ሐዲስ ላይ እንደተወሳው ረጁሉን አታሁ አላሁ ማለን ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ የተባለው አላህ ለኔም ሰጥቶኝ እሱ እንዳደረገው ባደርግ፣ እሱ እንደሰራው መልካም ነገር ብሰራ። ስለዚህ ከስብም ስታደርግ ርዝቅን ስትፈልግ ይህን ነገር ታሳቢ አድርግ። እንዲሁ ለመብላት ለመጠጣት ለመኖር ብቻ አይሁን፣ ኸይርን ለመስራት መልካምን ለማስቀደም በዛ ዱንያ አኺራን ለመግዛት የመጨረሻውን ቤት ለማሳመር እውነተኛው ዓለም ላይ ትርፋማ ለመሆን ያንን ታሳቢ ካደረግ ሩጫህ በራሱ ዒባዳ ይሆናል፣ አጅር የምታገኝበት። አላኩሊን በጥቅሉ ከስብ ከርዝቅ ሰበቦች ውስጥ አንዱ ነው። አላህ Subhanahu Wa Ta'ala ያመላከተበት መልእክተኛውም በተለያዩ አሐዲሶቻቸው ላይ ሐት ያደረጉበት በተለይ በተለይ ከመስአላ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ለአን የእኹዘ አሐዱኩም አሕቡለሁ ፈየእቲ الجበል ثم يأتي بحزمتين فيبيع فيكف الله به وجهه خير له من أن يسأل الناس أعطوه أو منعوه። ለአንደኛችሁ የተሻለ ይሆናል፣ ተወዳጅ ይሆናል፣ በላጭ ይሆናል፣ ተመራጭ ነው አሉ። ገመዶቹን ሊይዝ ክሮቹን ማለት ነው። ያ ገመድ ምን የሚያደርግበት? እንጨት የሚሰበስብበት፣ ለቅሞ የሚያስርበት። ከዛ ወደ ተራራ ሄዶ ማገዶን ለቅሞ በጀርባው ተሸክሞ መጥቶ ሸጦ ከሰዎች ራሱን ቢጠብቅ፣ ወደ ሰዎች እጅን ከመዘርጋትና ፊትን ከማዞር ለሱ የተሻለ ነው። ሰዎች ሰጡትም ከለከሉትም፣ ሰዎች ሳይጠይቅ ቢሰጡት እንኳን ማለት ነው። ከዛ እሱ ለፍቶ ደክሞ የሚያገኘው በላጭ ነው፣ የተሻለ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰጡትም ከለከሉትም ወደ ሰዎች ፊቱን ከሚያዞርና እጁን ከሚዘረጋ ያንን ቢያደርግ ለሱ በላጭ ነው፣ የተሻለ ነው። ከዚህ እንወስዳለን ይህ ሸርዕ ይህ ዲን እንደሚያመላክት ሰበብን በመያዝ ሰበብን ማድረስ፣ ርዝቅን ፍለጋ ከስብ ማድረግ የተወደደ የታዘዝንበት ነገር እንደሆነ ይህም ሐዲስ ያመላክተናል። ከዚህ ጋር ተመሳሳይ መልእክት ያላቸው ሐዲሶች ብዙ ናቸው። የአላህ Subhanahu Wa Ta'ala ነቢያቶች እንደዛው ነበሩ። ካነ ነቢዩላህ ዘከሪያ ዐለይሂ ሰላም ነጃራን፣ ነቢዩላህ ዘከሪያ ዐለይሂ ሰላም አናጺ ነበረ። በዛ ሙያ ላይ የተሰማራ ማለት ነው፣ ያንን ከስብ የሚያደርግ። ወካነ ነቢዩላህ ዳውድ ዐለይሂ ሰላም ላ ያእኩሉ ኢላ ሚን አመል የዲህ፣ ነቢዩላህ ዳውድ ዐለይሂ ሰላም በእጁ ከሰራው እንጂ አይበላም ነበረ። ወከዛሊከ አልአንቢያ ነቢያቶች ረአው አልገነም፣ ነብዩ ሰለላሁ ዐለይሂ ወሰለም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ሌሎች ነቢያቶች በግና ፍየልን ጠብቀዋል። ኩንቱ አርዓሃ አላ ቀራሪጠ ሊአህሊ መካ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም በዛ ገንዘብ ክፍያ ለመካ ሰዎች እጠብቅ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። በዛው ኡመሞችን ህዝቦችን መጠበቅን እንዲለማመዱ አላህ በጥበቡ ያንን እንዲያደርጉ አመላክቷል፣ ኢልሃም አድርጓቸዋል። በዛ ነገር ላይ አልፈዋል ነቢያቶች። በጥቅሉ ሐላል የሆነው ከስብ ሙባህ የሆነውን ከስብ ማድረስ ከርዝቅ ሰበቦች ውስጥ ነው። ነገር ግን ርዝቅን ስንፈልግ ማሳመር ይኖርብናል፣ ማስተካከል ይኖርብናል። ርዝቅን መፈለግ በሚል ልቅ መሆን፣ ሐራሙንም ሐላሉንም ማግበስበስ፣ በማጭበርበር፣ በውሸት በዚህ በዚህ መልኩ ከሆነ ይሄ በረካም የለውም፣ እንደውም ርዝቅን ያሳጣል። የበዛ ቢመስልም ነገር ግን ባዶ ይሆናል። ብዙ መሳኢብ ብዙ በላእን ይዞ ይመጣል። መውጫው እንደዛው መፍሰሻው ብዙ ይሆናል። ስለዚህ ይህንን ጥንቃቄ ማድረግ ያስፈልጋል። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ምን ያሉት? ኢነሃ ለን ተሙተ ነፍሱን ሐታ ተስተውፊ ሪዝቀሃ ወአጀለሃ ፈተቁላህ ወአጅሚሉ ፊ ጠለብ። እወቁ አሉ ወአዕለሙ አነሃ ለን ተሙተ ነፍሱን አንዲትም ነፍስ አትሞትም ሐታ ተስተውፊ ሪዝቀሃ ወአጀለሃ ርዝቋንና አጀሏን ሳትጨርስ፣ አጀላችን ሳይደርስ የተጻፈልንን ርዝቅ ሳንጨርስ አንሞትም። አላህ የጻፈው የወሰነው ነገር ሳያልቅ ሳያበቃ አንሄድም። በዚህ እርግጠኛ መሆን ይኖርብናል። ይህ ማለት ግን አሁንም ርዝቁ የተጻፈ ነውና ሰበብን አላደርስም እንድትል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈተቁላህ አላህን ፍሩ፣ ወአጅሚሉ ፊ ጠለብ ርዝቅ አፈላለጋችሁን አሳምሩ አሉ። አላህን መፍራት ርዝቅ አፈላለግን ማሳመር ግድ ይላል። ሐላል በሆነ መልኩ አላህ በፈቀደው መልኩ ርዝቅን መፈለግ ይሄ ማሳሰቢያ ነው። ዋጅሚሉ ፊ ጠለብ ስትፈልጉ እጅማል ይኑር ጠለብ ላይ የተጻፈው ነገር የትም እንደማይሄድ እወቁ። ፈቅናዕ ቢማ ቱርዘቅ ያ ዘ ልፈታ ፈለይሰ የንሳ ረቡከ ነምላ ፈኢን አቅበለ الدهر قائما فقم قائما وإن تولى عنك نملة። በተረዘቅከው ነገር ቀናዓ ይኑርህ፣ የተጻፈው ነገር የትም አይሄድም። ፈለይሰ የንሳ ረቡከ ነምላ ጌታ ያችን ቁጫጭ እንኳን አይረሳትም፣ የተጻፈላት አለ። ወማ ሚን ዳበቲን ፊ ልአርድ ኢላ ዐላ ላሂ ሪዝቁሃ ወያዕለሙ ሙስተቀረሃ ወሙስተውዳአሃ። በምድር ላይ አንዲትም ተንቀሳቃሽ የለችም ርዝቋ በአላህ ላይ ቢሆን እንጂ ያውቃል እሱ ማረፊያዋንም መሞቻዋንም መሰናበቻዋን ዱንያ ላይ ያለች የምታርፍበት፣ ከዛም በኋላ የዚህ ህይወት ቆይታ ሲያበቃ የምትሄድበትንም እሱ አላህ Subhanahu Wa Ta'ala አዋቂ ነው። ያ ሁሉ እሱ ዘንድ የተጻፈ ነው። ስለዚህ ይህንን አስበህ ርዝቅ አፈላለግህን አሳምር ማለት ነው። ርዝቅ አፈላለግ ላይ ማሳመር ካለ ከስብ ማድረግ ከአላህ ርዝቅ ከምናገኝባቸው ሰበቦች ውስጥ ነው። አላህ Subhanahu Wa Ta'ala እኛን ሊያግዝና ሐላል የሆነን ርዝቅ ሊሰጠን ሰበብ ነው ማለት ነው። እነዚህ የተወሰኑ ሰበቦች ናቸው። ሰበቦቹ ብዙ ናቸው። ለዛሬ ይሄ በቃና። ነስአሉ አላህ Subhanahu Wa Ta'ala አን የክፊና ቢሐላሊሂ ሚን ሐራሚሂ ወነስአሉ አላህ Subhanahu Wa Ta'ala አን የፍተሐ ዐለይና። ፈሱብሓነከ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።